بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። የዛሬ ትምህርት ርዕሳችን ኢንሻአላህ ኢቅላብና ኢኽፋ የሚባለውን የተጅዊድ አሕካም የምንማር ይሆናል በአላህ ፈቃድ። ما حد الإقلاب لغة واصطلاحا። ኢቅላብ የሚባለው የተጅዊድ አሕካም በቋንቋ ደረጃ ሲተረጎም እንዲሁም የተጅዊድ ምሁራኖች የተጅዊድ ዑለማዎች የሚሰጡት ማብራሪያ ምንድነው ነው ጥያቄው። ጀዋብ መልሱ أما اللغة በቋንቋ ደረጃ ቀጥታ ቃሉ ሲተረጎም تحويل الشيء عن وجهه የሆነ ነገርን ፊቱን ዘወር ማድረግ ወይም ሁኔታውን ቀየር ማድረግ ማለት ነው። ቀጥታ የቋንቋ ትርጓሜው። وأما اصطلاحا በተጅዊድ ዑለማዎች ማብራሪያ ገለጻ ሲያደርጉ ደግሞ جعل حرف مكان حرف በሆነ ፊደል ላይ ሌላ ፊደልን መተካት ማለት ነው። مع مراعاة الغنة ጉናን ከመጠበቅ ጋር ጉናን ከመያዝ ጋር የሆነ ፊደልን እናስወግድና ሌላ ፊደል እንተካበታለን እዛ ቦታ ላይ። ምን ማለት ነው? እዚህ ጋር ኢቅላብ በምናደርግበት ጊዜ የኢቅላብ ምልክት አለ። ምንድነው እሱም? ኑን ሳኪና ከሆነ ከኑን በላይ ሚም ሰጊራ ትንሽዬ ሚም ትቀመጣለች ማለት ነው። እንዲሁም ተንዊን፣ በተንዊን ጊዜ ደግሞ ፈትሓና ዶማ ከስራ ሆኖ ካጠገቧ ላይ ትንሽ ሚም ይኖራል። ይሄኔ ኢቅላብ መሆኑን እንረዳለን ማለት ነው። ስለዚህ የተንዊኑን ድምጽ እና የኑን ሳኪና ድምጽ ላይ ኑን ቦታ ላይ ጀዕለ ሐርፍ መካን ሌላ ፊደልን መተካት፣ ማንን እንተካለን? ሚምን እንተካበታለን። ስለዚህ ኑን ማለታችንን ትተን የከፊል ኑን ድምፅን አጥፍተን ሚምን እንተካለን። የተንዊኑን ድምጽ በዚሁ መልኩ የኑን ድምፅን ቀይረን ሚምን እንተካበታለን እዛ ቦታ ላይ ማለት ነው። كم حروف الإقلاب የኢቅላብ ፊደሎች ብዛታቸው ስንት ነው ነው የሚሉት። حروفه واحد አንድ ፊደል አለው። وهو باء እሱም አንድ ፊደል ነው፣ ባ ነው አለ። طيب ስለዚህ ከኑን ሳኪና ወይም ከተንዊን ቀጥሎ ባ ፊደል ከመጣ የኢቅላብ ምልክት ከላይ ከተደረገ ኢቅላብ ተደርጎ ይነበባል ማለት ነው። ለምሳሌ ሚን ባዕዲ እዚህ ጋር ስንመለከት ከኑን በላይ ትንሽየዋ ሚም ሰጊራ አለች፣ ኢቅላብ እናደርጋለን። ቅድም እንደተነጋገርነው የኑን ድምፅን ማድከም ነው። እዚህ ጋር መገንዘብ ያለብን ኑንን ሙሉ ለሙሉ አጥፍተን ሚምን መተካት አይደለም እዚህ ቦታ ላይ የተፈለገው፣ የኑን ድምፅን ማድከም፣ የኑን ድምፅን አድክመን ሚምን እንተካለን እዚያ ቦታ ላይ። ሚን ባዕዲ مع مراعاة الغنة ጉናንም አብረን እንጠቀማለን። ሚን ባዕዲ። طيب ومثال من كلمة ሌላ ቃል ላይ ደግሞ ينبت لكم ينبت لكم። በተንዊን ደግሞ سميع بصير سميع بصير عليم بما كانوا عليم بما كانوا። እንዲህ አድርገን የተንዊኑን ድምፅ እንቀይራለን። እዚህ ጋር አስሉን ስንመለከት ከኋላ ሚን ባዕዲ ነበር፣ ኑን ነበረ። ጠይብ ሚን ባዕዲ ነበር። ስለዚህ የኑን ድምፅን በከፊል አደከምንና ኑንን ተካንበት። مع مراعاة الغنة مراعاة الغنة ጉናን ከመጠበቅ ጉና ከማድረግ ጋር ጉና መኖር አለበት ማለት ነው። ጠይብ ይህ እንግዲህ ቀላል እጅግ በጣም ቀላል የሆነ የትምህርት ክፍል ነው ኢቅላብ የምንለው። ኢንሻአላህ ወደ ሁለተኛው አህካም እንሻገር። ሁለተኛው አህካማችን ኢኽፋ ይሰኛል። ما حد الإخفاء لغة واصطلاحا። ኢኽፋ ማለት በቋንቋ ደረጃ ሲተረጎም እንዲሁም የተጅዊድ ምሁራኖች ገለጻ ሲያደርጉ ምንድነው ማብራሪያው ይላሉ። أما اللغة መልሱ በቋንቋ ደረጃ ኢኽፋ ብሎ ማለት فهو الستر መሸሸግ ወይም መደበቅ ማለት ነው። የሆነ ነገርን መሸሸግ ወይም መደበቅ ኢኽፋ ይባላል። ቀጥታ ቋንቋ ትርጓሜው። وأما اصطلاحا በተጅዊድ ዑለማዎች ደግሞ ገለጻ ሲያደርጉበት ኢኽፋ ማለት فهو عبارة ገለጻ ነው ወይም የሚገልጽ ነው። عن النطق بحرف ساكن عار ስለ ማንበብ ገለጻ የሚያደርግ ነው። ማንን ስለ ማንበብ? ኑን ሳኪና ስለምትባለዋ። عن النطق بحرف ساكن ኑን ሳኪናን ያነባበብ ህግን የሚነግረን ነው። عار እቺ ኑን ሳኪና ማለት ማናት? عار ያገለለች፣ أي خال ወይም የተወገደች የሆነች፣ عن التشديد ሸዳ ሳይኖራት ምንም ነገር አናባቢ ምልክት ሳይኖራት በምናገኛት ጊዜ እንዴት አድርገን ማንበብ እንዳለብን ገለጻ የሚያደርግ የሚያብራራ የትምህርት ክፍል ነው። ታዲያ ይሄ ሲነበብ ኢኽፋ በምን አይነት መልኩ ነው? على صفة بين الإظهار والإدغام በኢዝሃርና በኢድጋም በማድረግ መካከል የሚቀራ የአቀራር ሂደት ነው። ኢዝሃርም አናደርግም፣ ኢድጋምም አናደርግም። በሁለቱ መካከል ላይ ግን የሚቀረው የቂርአት ሂደት ኢኽፋ ያሰኘዋል ማለት ነው። مع بقاء الغنة ጉና ከመኖር ጋር። አሁንም ኢኽፋ ስናደርግ ኑኗ ስትደበቅ ጊዜ ኢኽፋ ድምጽ ይኖራል ማለት ነው። في الحرف الأول የመጀመሪያው ፊደል ላይ ወይም ኑን ላይ ወይም ደግሞ وهو نون الساكنة والتنوين ተንዊን ከሆነም ደግሞ ተንዊኑ ላይ ጉና ይኖረዋል። መቼ? ኢኽፋ በሚደረግበት ወቅት ማለት ነው። ኢንሻአላህ كم حروف الإخفاء የኢኽፋ ፊደሎች ብዛታቸው ስንት ነው ይላሉ። ጀዋብ መልሱ حروفه ፊደሎቹ 15 15 ፊደሎች አሉት። أوائل كلمات هذا البيت ደግሞ በግጥም መሰረት ተቀምጠውላቸዋል ነው የሚሉት። صف ذا ثنى كم جاد شخص قد سما ضم طيبا زد في تقى دأ ظالما። ይሄ ግጥም ነው። ነገር ግን ሙሉ ለሙሉ እዚህ ግጥም ውስጥ ያሉት ፊደሎች የኢኽፋ ሳይሆኑ የግጥሙ የመጀመሪያዋ ፊደል የኢኽፋ ፊደል ነው ብለን እንይዛለን። صف ስንል ሷድ፣ ዛ ስንል ዛል ፊደል፣ ሰና ሳ ፊደል፣ كم ስንል ካፍ፣ جاد የሚለው ላይ ጂም የመጀመሪያው ፊደል። እንዲህ እያልን የግጥሙን የመጀመሪያ ላይ የሚገኙትን ፊደሎች የኢኽፋ ፊደሎች ናቸው ብለን እንወስዳለን ማለት ነው። ግጥም የተደረገው ለመያዝ ለተማሪዎች ለመሸምደድ በቃላቸው እንዲይዙት ሊያመቻቸው ዘንድ የተዘጋጀ ግጥም ነው ማለት ነው። ኢኽፋ አደራረጉ ታዲያ ምን ይመስላል ከተባለ ምሳሌዎችን እንመልከት። ምሳሌ عن صلاتهم عن صلاتهم ኑንን ቀድሜ ኢኽፋ በማድረግ ጉናን ተጠቅሜ ሸሽጌ ወይም ደብቄ ቀራሁኝ። ለምን ከተባለ ከኑን ሳኪና ቀጥሎ ወይም ኑን ያለ አናባቢ የተጻፈችዋ አለች። ከሷ ፊት ለፊት ላይ ሷድ ፊደል ስለመጣ ሷድ ደግሞ የኢኽፋ ከ15ቱ ፊደሎች ውስጥ የሚመደብ ነው። ኑን ፊደል ወይም ደግሞ ኑን ሳኪና እንዲሁም ተንዊን ድምፁ እንዲሸሸግ እንዲደበቅ ከሚያደርጉ ፊደሎች ውስጥ አንዱ ስለሆነ ኑን ሳኪናዋን ደብቄ አነባለሁ ማለት ነው። ወንሱርና ወንሱርና ኑን ሳኪና አገኘሁኝ። አሁንም ሷድ ፊት ለፊት ላይ መጣ። ኑኗ ተደብቃ ትነበባለች። ጉናን ተጠቅመን ኢኽፋ አድርገን እናነባለን። በተንዊን ደግሞ ምሳሌ قوما صالحين قوما صالحين ቀድሜ ኢኽፋ እናደርጋለን ወይም ደግሞ مع بقاءة الغنة في الحرف الأول የመጀመሪያ ፊደሉ ላይ ወይም ተንዊኑ ላይ ኢኽፋ እናደርጋለን፣ ጉና እንጠቀማለን ብለናል። ስለዚህ قوما ስንል ሚም ላይ ፈትሐተይን አለ። ፈትሐተይኑ ድምፁ ጉናን በመጠቀም ቀድሜ ሸሽገዋለሁ። قوما صالحين ለምን ተደበቀ ከተባለ ሷድ አሁንም የኢኽፋ ፊደል አንዱ ስለሆነ ተንዊኑ ተደብቆ እንዲነበብ ያስደርጋል፣ ያስገድደናል ማለት ነው። وقس على ذلك باقي الأحرف المذكورة ለሌሎቹ ለቀሪዎቹ ፊደሎች ለኑን ሳኪናና ለተንዊን እያላችሁ ምሳሌዎችን በማውጣት ተለማመዱ ይላሉ። ኢንሻአላህ የተጅዊድ ትምህርታችን የኢኽፋና የኢቅላብ ትምህርት እዚህ ጋር ይጠናቀቃል። ኢንሻአላህ በሌላ የትምህርት ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።